ብሉይ ኪዳን እንዲነበብ አታበረታቱም ይላል አንድ ወንድማችን። ብሉይ ኪዳን እንዲነበብ አታበረታቱም፣ አዲሱም ብሉዩም ሁለቱም የእግዚአብሔር ከሆነ ምን ችግር አለው ይላል። እኛ አይደለንም by the way አታንብቡ ያልነው እኛ አይደለንም። ብሉይ ኪዳንን የሆነ ሰዓት ላይ የሰንበት ትምህርት ቤት በነበርንበት ሰዓት ላይ እንደነበረው አይነት ማንበብ አንዴ ለእውቀት ታነባል። ከዚያ በኋላ እየበሰልክ ስትመጣ ግን ብሉይ ኪዳንን ማንበብ የለብህም። ብሉይ ኪዳንን ወደ ክርስቶስ መተርጎም አለብህ። ከዘፍጥረት ጀምሮ እስከ ሚልክያስ ድረስ የተጻፉት ሁሉ ኢየሱስ ምን አለ? ስለ እኔ ነው የሚያወሩት። ስለዚህ ክርስቶስ በብሉይ ኪዳን ብለህ ከዘፍጥረት ጀምሮ እስከ ሚልክያስ ድረስ ኢየሱስ ክርስቶስን በስንት ውበቱ ታገኘዋለህ፣ በስንት ድምቀቱ። መቼ ኢየሱስ አዲስ ኪዳን ላይ ተገለጠ? ብሉይ ኪዳን ላይ እኮ ልዩ ልዩ ውበቱ እኮ ተገለጠ። ዘፍጥረት 1 ላይ ብቻ ከ12 ጊዜ በላይ አለ ኢየሱስ፣ ከ12 ጊዜ በላይ አለ። ዘፍጥረት መጽሐፍ ላይ ከስንት ከ50 ጊዜ በላይ አለ። ከ50 ጊዜ በላይ አለ። እግዚአብሔር ይረዳናል። የሆነ ሰዓት ላይ ክርስቶስ በብሉይ ኪዳን ብለን ከዘፍጥረት ጀምሮ እስከ ሚልክያስ ድረስ በጌታ ጸጋ እናጠናለን ብዬ አስባለሁ። ጌታ ይረዳናል። ስለዚህ ብሉይ ኪዳንን በተለይ አብረን እየተማማርን አብረን የእግዚአብሔርን ጸጋ እየተከፋፈልን ብሉይ ኪዳንን አንብቡ አልላችሁ። ለምን? ብሉይ ኪዳን ሲነበብ አእምሮህ ይደነዝዛል ብሏል ሐዋርያው ጳውሎስ። በደንብ እኔ አይደለሁም ያልኩት፣ ሐዋርያው ጳውሎስ እንዳለ ብሉይ ኪዳንን ሕጉን ካነበብክ አእምሮህ ይደነዝዛል፣ ይደነዝዛል። ስለዚህ ወደ ክርስቶስ መተርጎም አለበት፣ ወደ ክርስቶስ መተርጎም አለበት። Okay፣ ክርስቶስም ለሉቃስ 24 ላይ ለኤማውስ መንገደኞች በሕግና በመዝሙራት ስለ እርሱ የተጻፈውን ተረጎመላቸው። አያቸው፣ እዚህ ጋር የተጻፈው ስለ እኔ ነው፣ እዚያ ጋር ትንቢት የተነገረው ስለ እኔ ነው እያለ ወስዶ አነበበላቸው ሳይሆን ተረጎመላቸው። መጽሐፍትን ያስተውሉ ዘንድ ደግሞ አእምሯቸውን ከፈተላቸው። እንደሱ እንዲተረጉሙ ብሉይ ኪዳን ላይ ሄደው እሱን search አድርገው እንዲያገኙ። በኢየሱስ ስም ይሄ መንፈስ ይብዛልን። አሁን ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 4 ጀምሮ በጣም ድንቅ ቃል ይናገራል ሐዋርያው ጳውሎስ። እኔ አይደለሁም፣ በደንብ ወደ መጽሐፉ እንመለስ። በክርስቶስም በኩል ወደ እግዚአብሔር እንዲህ ያለ እምነት አለን። በክርስቶስ በኩል ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳ ልናስብ ራሳችን የበቃን አይደለም። ብቁ ነኝ ብለህ ማውራት አይደለም። ያለ ክርስቶስ ብቁ ነኝ ብለህ ማሰብ ራሱ ፈጽሞ አይፈቀድልህም። ብቃታችን የእግዚአብሔር ልጅ ክርስቶስ ኢየሱስ ነው። ቁጥር 6 በደንብ ልብ በሉ። እርሱም ደግሞ እግዚአብሔር አባታችን በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። አዲስ ኪዳኑን እንድታገለግል ነው ብቁ የተደረግከው። በፊደል የሆነውን ብሉይ ኪዳንን የሕጉን አገልግሎት እንድታገለግል አልተፈቀደልህም። እዚህ ቦታ ላይ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን፣ ብቃትን ሰጠን። በቃ አንተ ሕጉ ዘመን ሄደ እንደዚያ እንደ ሕጉ ዘመን እንድትወጣ እንድትገባ እንድታገለግል አልተጠራህም። ኪዳንህን ለይ፣ የኪዳንህን የህይወት ስርዓት በደንብ እወቅ። ብሉይና አዲስ ኪዳን አንድ አይደሉም። ሙሴንና ክርስቶስን ማወዳደር እንደማይቻለው የእንስሳን ደምና ክቡር የሆነውን የክርስቶስ ኢየሱስን ደም ማወዳደር እንደማይቻለው ብሉይንና አዲስን ማወዳደር አይቻልም፣ አይቻልም። የከበረ ኪዳን ውስጥ ነው ያለው። ዘላለማዊ ኪዳን ውስጥ ነው ያለው። በእንስሳ ደም ላይ በተመሰረተ ኪዳን ውስጥ አይደለም ያለው። በክርስቶስ ኢየሱስ ክቡር ደም ላይ በተመሰረተ ኪዳን ውስጥ ነው ያላችሁት። ቅዱሳን ኪዳናችሁን በደንብ እወቁ። እግዚአብሔር የኪዳን አምላክ ነው። ካንተ ጋር የሚያወራው የሚያደርገው የሚመላለሰው እግዚአብሔር በኪዳኑ መሰረት ነው። አዲስ ኪዳን ውስጥ ሆነህ ከእግዚአብሔር ጋር በክርስቶስ ደም አዲስ ኪዳን ውስጥ ገብተህ በብሉይ ኪዳን መንፈስ ካልተመላለስኩ፣ አንተንም በብሉይ ኪዳን መንፈስ ካላገኘው ካላወራው ካልክ ወንድሜ መቼም አትገናኝ። እግዚአብሔር የኪዳን አምላክ ነው። በሕጉ ኪዳን፣ በብሉይ ኪዳን፣ በብሉዩ ኪዳን፣ በሕጉ ኪዳን አንተን አያውቅህም፣ አያስተናግድህም። ከእስራኤል ሕዝብ ጋር ነው ግንኙነቱ። በአዲሱ ኪዳን በኢየሱስ ደም ላይ በተመሰረተው ግን መዳን ለኛ መጣ። ኪዳናችሁን ለዩ። ስለዚህ እግዚአብሔር የአዲስ ኪዳን አገልጋዮች እንድንሆን ብቁዎች አደረገን፣ ብቃትን ሰጠን። ለምን እግዚአብሔር ሆይ? አሁን የወንድማችን ጥያቄ ብሉዩም ያንተ አዲሱም ያንተ፣ ሁለቱን የምናገለግል ምን ችግር አለው? ፈጽሞ ምን አለ? ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል። ሕጉ የሞት አገልግሎት ነው። የፊደል አገልግሎት ነው። አዲስ ኪዳን የመንፈስ አገልግሎት ነው። የሕይወት አገልግሎት ነው። የሕይወት አገልግሎት ነው። ለምን? ዳሩ ግን የእስራኤል ልጆች ስለዚያ ስለተሻረው ስለፊቱ ክብር የሙሴን ፊት ትኩር ብለው መመልከት እስኪሳናቸው ድረስ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት። Oh my God! ሕጉን ምን ይለዋል? የሞት አገልግሎት። ጸጋ፣ አዲስ ኪዳን የመንፈስ የሕይወት አገልግሎት። ሕጉ ከተሰበከ ውጤቱ ሞት ነው። ጸጋ ከተሰበከ ውጤቱ ሕይወት ነው። ፊደል ይገድላል፣ የሞት አገልግሎት ነው ይላል። Okay፣ አሁን አንድ ነገር ላሳያችሁ። ሙሴ የብሉይ ኪዳኑ መካከለኛ፣ የሕጉ መካከለኛ ሙሴ ካደረጋቸው ተአምራቶች መካከል አንዱ ውሃን ወደ ደም መቀየር ነው። ደም ደግሞ የሞት ምልክት ነው። ውሃ ወደ ደም ከተቀየረ ቀጥሎ ሞት ሊመጣ ነው ወንድሜ። ሙሴ ሕጉን ተቀብሎ በወረደበት ቀን 3000 ሰው ነው የሞተው፣ እንዳትረሳ። የሞት አገልግሎት ነው። መጀመሪያ ካደረጋቸው ተአምራቶች መካከል ውሃን ወደ ደም ነው የቀየረው። የሞት አገልግሎት ሊመጣ ነው። ሕጉን ከተራራ ይዞ ሲመጣ 3000 ሰው ሞተ። ወደ አዲስ ኪዳን እንምጣ። የአዲስ ኪዳን መካከለኛ ኢየሱስ ክርስቶስ ሲጀመር ሐዘን ቤት ሳይሆን ወደ ሰርግ ቤት ሄደ። የመጀመሪያውን ተአምር ያደረገው ውሃን ወደ ወይን ጠጅ ነው የቀየረው። በመንፈስ ቅዱስ የሆነ ሕይወት ማለት ነው። ሙሴ ውሃን ወደ ደም ቀየረ። ኢየሱስ ውሃን ወደ ወይን ጠጅ ቀየረ። ደም ሞትን የሚወክል ነው። ወይን ጠጅ በመንፈስ ቅዱስ የሆነ ሕይወትን የሚወክል ነው። ሙሴ ሕጉን ይዞ በወረደበት ቀን 3000 ሰው ሞተ። ጌታችን ኢየሱስ ክርስቶስ በአብ ቀኝ ከብሮ የተስፋውን መንፈስ ተቀብሎ ባፈሰሰው ጊዜ እነ ጴጥሮስ ወንጌልን ሲሰብኩ 3000 ሰው ነው ወደ ሕይወት የመጣው። ያኛው 3000 ሰው ይገድላል፣ ይሄኛው 3000 ሰው ወደ ሕይወት ያመጣል። Choose the best። ታዲያ ሁለቱም አንድ ላይ ይሂድ? አይሄድም። የሞት አገልግሎትና የሕይወት አገልግሎት፣ የጽድቅ አገልግሎትና የኩነኔ አገልግሎት ይለያያል። ለዚያ ነው ቆይ ተጠንቀቁ የምንለው። እሺ፣ ያ በፊደላት በድንጋዮች ላይ የተቀረጸ የሞት አገልግሎት በክብር ከሆነ የመንፈስ አገልግሎት አዲስ ኪዳን እንዴት ይልቅ በክብር አይሆን? ቁጥር 9 የኩነኔ አገልግሎት ይለዋል ሕጉን ብሉይ ኪዳን የኩነኔ አገልግሎት፣ ኩነኔ condemnation ክብር ከሆነ ይልቅስ የጽድቅ አገልግሎት፣ አዲስ ኪዳን የጽድቅ አገልግሎት ነው፣ በክብር አብዝቶ ይበልጣልና። ቁጥር 10 ያ የከበረ እንኳ እጅግ በሚበልጠው ክብር ምክንያት በዚህ ነገር ክብሩን አጥቷል። የሕጉ አገልግሎት በጸጋ በኢየሱስ ክርስቶስ ደም ላይ በተመሰረተው በአዲስ ኪዳኑ አገልግሎት ምክንያት ክብር የሌለው ሆኗል፣ ክብሩን አጥቷል ይላል ሐዋርያው ጳውሎስ። ቁጥር 11 ያ ይሻር የነበረው አለ። እንግዲህ ያ ይሻር የነበረው በክብር ከሆነ ጸንቶ የሚኖረውማ አዲስ ኪዳን ጸጋ ጸንቶ የሚኖር አገልግሎት ነው። ለዘላለም ጸንቶ የሚኖር፣ ጸንቶ የሚኖር። ስለዚህ ጸንቶ በሚኖረው ኪዳን ውስጥ የተቀበላችኋቸው በረከቶች በሙሉ ጸንተው የሚኖሩ ናቸው።
ጽድቃችን ለዘላለም ነው። ቅድስናችን ለዘላለም ነው። ልጅነታችን ለዘላለም ነው። ደግሞም ሕይወታችን የማይጠፋና ዘላለማዊ ነው የምንለው ጸንቶ በሚኖር ኪዳን ውስጥ ነው ያለነው። የዘላለም መስዋዕት ነው የቀረበው። አባባ አይኖቻችንን ክፈትልን please። ቀጥሎ ቁጥር 12 በደንብ ተመለከተው እና እንግዲህ አለ ሐዋርያው፣ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። እኛ እኮ ገና አላወራንም። ከዚህ በላይ ነው ገና ገልጠንምና እንደዚህ እንኳን መጽሐፉ እንደዚህ ብሎኝ እንደማለት እኮ ነው። ይህንን የመሰለ ተስፋ ካለ፣ እንግዲህ እንዲህ ያለ ተስፋ ካለን እጅግ ገልጠን እንናገራለን። ቁጥር 13፣ የዚያንም ይሻር የነበረውን፣ ሁለት ይሻር መጣ እንግዲህ፣ የዚያንም ይሻር የነበረውን መጨረሻ ትኩር ብለው የእስራኤል ልጆች እንዳይመለከቱ በፊቱ መጋረጃ እንዳደረገው እንደ ሙሴ አይደለንም። እኛ እንደ ሙሴ አይደለንም፣ እንደ ክርስቶስ ነን። ክርስቶስን ነው የምንመስለው። እሺ፣ ቁጥር 14፣ አሁን የወንድማችን ሐሳብ መጣች። ብሉይ ኪዳንን ሰው እንዲያነብ አታበረታቱ። ብሉይ ኪዳንን አንብበህ ወደ ክርስቶስ ካልተረጎምከው አይጠቅምህም። ሃይማኖተኛ ብቻ ሆነህ ትቀራለህ። ብሉይ ኪዳንን ካነበብከው በኋላ ወደ ክርስቶስ መተርጎም፣ ካነበብከው በኋላ ወደ ክርስቶስ መተርጎም፣ ወደ ክርስቶስ ወደ አካሉ መምጣት አለበት። ቁጥር 14፣ ነገር ግን ሐሳባቸው ደነዘዘ። ብሉይ ኪዳን ሲነበብ ያ መጋረጃ፣ አእምሮ ውስጥ ክርስቶስን እንዳትመለከት የሚያደርግ መጋረጃ ሳይወሰድ እስከ ዛሬ ድረስ ይኖራልና የአይሁድን ሕዝብ አትመለከትም? ብሉይ ኪዳን እኮ አለው፣ አዲስ ኪዳን የለውም። ወደ አካሉ አልደረሰም፣ ክርስቶስንም አልተቀበለም። እነዚህ መጽሐፍቶች ሁሉ፣ የብሉይ ኪዳን መጽሐፍቶች ሁሉ ስለ እኔ ይመሰክራሉ፣ እናንተ ግን ወደ እኔ ልትመጡ አትችሉም፣ አትፈልጉም፣ ሕይወትም አይሆንላችሁም አላቸው። ብሉይ ኪዳንን ይዘዋል። አሁንም ግን ገና መሲሁ ይመጣል እያሉ ድንዛዜ ላይ ናቸው። አያችሁ። ስለዚህ እስካሁን ድረስ ድንዛዜ እና በክርስቶስ ብቻ የተሻረ ነው። አያችሁ፣ ወደ አካሉ ሲመጣ ፍጻሜ ያገኛል። ወደ አካሉ ሲመጣ ፍጻሜ ያገኛል። ለምሳሌ ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 3 በኋላ እስራኤላውያን ይከተላቸው ከነበረው መንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ ብሎ ወደ ክርስቶስ አመጣው። አያችሁ፣ እስራኤላውያን ሲሄዱ ሲሄዱ ደረሱ፣ የሆነ ቦታ ላይ ውሃ ተጠሙ፣ በሙሴ ላይ አጉረመረሙ። ያን ጊዜ ሙሴ ወደ እግዚአብሔር ጮኸ። እግዚአብሔርም በኮሬብ አንድ አለት አለ፣ ያንን አለት በእኔ ፊት ትመታዋለህ፣ ያን ጊዜ ውሃ ከውስጡ ይወጣል። እስራኤላውያን ልጆቻቸው እዚያ ጋር ጠጥተው ምድረ በዳውን አቋርጠው መሄድ የሚችሉበትን አቅም ያገኛሉ ተባለ። ሙሴም እንደተባለው አለቱን መታው፣ ከአለቱ ውስጥ ውሃ ወጣ። ይህንን ታሪክ ነው የምናውቀው። ይህንን ታሪክ ካነበብክ በኋላ ግን አሜን ብለህ አትለፍ፣ አትለፍ። ጳውሎስ ምን አስተማረን? እስራኤላውያን ይከተላቸው ከነበረ መንፈሳዊ አለት ጠጥተዋልና ያም አለት ክርስቶስ ነበረ ብሎ ወደ ክርስቶስ ተረጎመው፣ ወደ ክርስቶስ አደረሰው ማለት ነው። አያችሁ፣ አለበለዚያ አንብበህ ከሄድክ ምንም አይገባህም፣ በቃ አትጠቀምም፣ መንፈሳዊ ትርጉሙን አታገኘውም። ያም አለት ደግሞ ጌታ ኢየሱስ ክርስቶስ ከሆነ፣ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 7 ቁጥር 37 ጀምሮ በዳስ በዓል በመጨረሻው ቀን ቆሞ በታላቅ ድምፅ ምን አለ? ማንም የተጠማ ወደ እኔ ይምጣና ይጠጣ። አለቱ እኮ ነው። አለቱ አካል ለብሶ መጣ። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። መጽሐፍ እንደሚል በእኔ የሚያምን ቢኖር የሕይወት ውሃ ወንዝ ከሆዱ ይፈልቃል። ኢየሱስ ይህንን የተናገረው ገና ስላልከበረ፣ ከከበረ በኋላ በእርሱ የሚያምኑት ስለሚቀበሉት ስለ መንፈስ ቅዱስ ነበር። ስለዚህ ሙሴ አለቱን እንደመታው ጌታችን ኢየሱስ ክርስቶስ ስለ ኃጢአታችንና ስለ በደላችን አማናዊው አለታችን መመታት አለበት። እዚያ ጋር ውሃ መደበኛ ውሃ ነው የወጣው። ኢየሱስ ግን የሕይወት ውሃ ወንዝ የሆነውን መንፈስ ቅዱስን ሊሰጠን ነው፣ ሊሰጠን ነው። ስለዚህ ካነበብን በኋላ ብሉይ ኪዳንን ወደ ክርስቶስ፣ ወደ አዲስ ኪዳን ጥላ ስለሆነ ወደ አካሉ መተርጎም አለብን። አለበለዚያ ትርጉም አይኖ ሃይማኖተኛ ነው የምትሆነው። በቃ አንብበህ ብቻ አሜን የምትል ከሆነ፣ አንብበህ ብቻ፣ okay። አብርሃም ልጁን ይስሐቅን ሊሰዋው ወሰደ። የሚገርም ነው፣ የሚገርም ነው ብለህ ከጨረስክ አይደለም።
አብርሃም እግዚአብሔር አብን የሚወክል ነው። ይስሐቅ ክርስቶስን የሚወክል ነው። Okay። አብርሃም ልጁን ይስሐቅን እንጨቱን አሸከመው። ይስሐቅ የሚሰዋበትን እንጨት ተሸክሞ ተራራውን ወጣ። አብርሃምም ደግሞ እሳቱንና ቢላዋውን ያዘ። Judgment፣ ፍርድ ያለው ከአብ ዘንድ ነው። ኢየሱስ ክርስቶስ ስለ ኃጢአታችንና ስለ በደላችን የሚሰዋበትን እንጨት ተሸክሞ ሲወጣ ማለት ነው። እንደዚህ እያልክ ነው የምታመጣው። በደንብ በደንብ allegorical የሆነውን ነገር እንደሚገባ በጥንቃቄ የብሉይ ኪዳንን መጽሐፍት እየመረመርን ከተማማርን ብዙ መንፈሳዊ ትርጉሞችን፣ ብዙ የክርስቶስ መገለጦችን እናገኛለን። ያን ጊዜ ብሉይ ኪዳንን እንደ ብሉይ ኪዳን አይነት ጣዕም ያለው መጽሐፍ የለም። ወደ ክርስቶስ ሲተረጎም፣ ወደ አካሉ ሲተረጎም። አለበለዚያ ክርስቶስን ረስተህ ዝም ብለህ ከያዝክ ሌላው ሃይማኖትስ ይዞት አይደል እንዲህ ያለው? ስለዚህ ቁጥር 15 ላይ አሁንም ነገር ግን እስከ ዛሬ ድረስ የሙሴ መጽሐፍት በተነበቡ ጊዜ ሁሉ ያ መጋረጃ በልባቸው ወይም በአእምሯቸው ይኖራል የሚያደነዝዘው። ስለዚህ አይነበብም፣ ወደ ጌታ ዘወር ማለት አለበት። ቁጥር 16 ምን ይላል? ወደ ጌታ ግን ዘወር ባለ ጊዜ ሁሉ መጋረጃው ይወሰዳል። ክርስቶስን ታየዋለህ። ያን ጊዜ ዘፍጥረት ይጣፍጥሃል፣ ዘጸአት ይጣፍጥሃል። ዘጸአት 12 ላይ የፋሲካውን በግ ኢየሱስን ታገኘዋለህ፣ ትደሰታለህ። ዘሌዋውያን ምዕራፍ 23 የእግዚአብሔር በዓላት ኢየሱስን ታገኘዋለህ። እረ ድንቅ ነው። እግዚአብሔር ይረዳናል። ከዘፍጥረት እስከ ሚልኪያስ ድረስ ዕድሜ ይስጠን እንጂ እናጠነዋለን ማለት ነው። ስለዚህ እግዚአብሔር ራሱ በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 4 ጀምሮ እስከ 16 ድረስ እንደዚህ አድርጎ ስላስቀመጠልን ብሉይ ኪዳን አይነበብም። ከተነበበ በኋላ ወደ አዲስ ኪዳን መተርጎም አለበት። ብሉይ ኪዳን ጥላ ነው፣ አዲስ ኪዳን አካል ነው። አካሉ ተገልጧል። አካሉም ክርስቶስ ነው። ወደ ክርስቶስ ዘወር ማለት አለበት። ካነበብከው በኋላ ወደ ክርስቶስ ማምጣት፣ አካል ማልበስ አለብህ። ያን ጊዜ ትጠቀማለህ፣ መንፈሳዊውን ትርጉም ታገኘዋለህ ማለት ነው። ይህንን ለማለት ነው። እግዚአብሔር የተባረከ ይሁን። የዛሬ የጥያቄና መልስ ፕሮግራማችንን ጨርሰናል። እግዚአብሔር ቢፈቅድ ደግሞ next week ላይ ከወንድማችን ከዳዊት ፋሲል ከዴቪዬ ጋር ደግሞ እንቀጥላለን ማለት ነው። እግዚአብሔር ይመስገን።